ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደተለመደው ዛሬም የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ተከታተሉ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። አሁን የምናየው ማለት ነው ሰውነት በሽታን የመከላከል አቅም ምንድን ነው? እስኪ እናየዋለን ማለት ነው። የሰውነት የበሽታ የመከላከል አቅም ማለት አንድ ሰው በህመም ማለት ህመም እንዳይያዝ ወይንም ህመም አመንጪ የሆኑ ነፍሳት እንዳይጠቃ ወይንም ከተጠቃ በኋላ እንዳይራቡ የሚዋጋልን የሰውነታችን ስርዓት ነው። አንድ ሰው የሰውነት በሽታ የመከላከል አቅሙ ሙሉ በሙሉ መስራት በማይችልበት ጊዜ የሰውነት በሽታ የመከላከል ችግር እንዳለበት ይነገረዋል። በሽታ ተከላካይ ህዋሶች ለሰው ልጅ በህይወት ለመኖር በጣም አስፈላጊ ናቸው። ያለ በሽታ የመከላከል ሰውነት በቀላሉ ለባክቴሪያ፣ ለቫይረስ እንዲሁም ለጥገኛ ተህዋሲያን የመጋለጥ እድሉ የሰፋ ነው ማለት ነው። በዋነኛነት በሽታ ተከላካይ የሚባሉት ደግሞ የሚከተሉት ናቸው። በሽታን እንዳይዘን ወይም ደግሞ ሲይዘን የሚከላከሉን ህዋሳቶች እናያቸዋለን ማለት ነው። እነሱ ምን ምን ናቸው? ነጭ ደም ህዋስ በሽታን የመከላከል አቅሙ ከፍ ያለ ነው። በደም ውስጥ የሚፈጠሩ ጸረ ባክቴሪያዎችን ማለት ነው። በሰውነት ውስጥ ጸረ ባክቴሪያዎችና ተህዋሲያን ለመግደል የሚያገለግሉ ስርዓቶች ናቸው እነዚህ ማለት ነው። የደም ህዋሶች እና ጣፊያ፣ መቅኔ፣ ደረት ላይ የሚገኙ እጢዎች እነዚህ ናቸው ማለት ነው። የተዳከመ የበሽታ የመከላከል አቅም የሚፈጥሩ ሁኔታዎች ደግሞ እናያለን። እነዚህን የተዳከመ ማለት ነው። HIV ኤድስ፣ እድሜ እየጨመረ መሄድ፣ ካንሰር፣ ራስን ጤንነት የሚያጠቃ በሽታ እና መድኃኒቶች በተደጋጋሚ መውሰድ፣ የስኳር በሽታ፣ ኩላሊት በሽታ፣ ሄፓታይትስ ከተጠቃን የአልኮል ሱሰኝነት የበሽታ መከላከል አቅምን ያሳጣናል። የልብ ህመም እነዚህ ማለት ነው። እነዚህ ደግሞ ምንድነው የሚባሉት? የተዳከመ የበሽታ መከላከልን አቅምን የሚፈጥሩ ሁኔታዎች ይባላሉ ማለት ነው። እነዚህ ሌላው በሽታ የመከላከል አቅምን ለማሳደግ የሚረዱ ቀላል ልምዶችን እናያለን ማለት ነው። የሰውነት ንጽህናን መጠበቅ፣ እጅን በተደጋጋሚ መታጠብ ማለት ነው። በረከት ያለው ውሃ ማለት ያኔ በረከት ያለው ማለት በዛ ያለ ውሃ መጠጣት፣ በብዛት በተደጋጋሚ ውሃ መጠጣት በጣም አስፈላጊ ነው ማለት ነው። በብዙ ውሃ መጠጣት በጣም ጥሩ ነው። ጮህ ብሎ መሳቅ ይላል። ይሄም በምንስቅበት ሰዓት ውስጣችን ላይ ያለው እንትን አተነፋፈሳችን ስርዓት ጥሩ ይሆናል ማለት ነው። ፀሐይ መሞቅ እና አዋንታዊ አስተሳሰብ መላበስ ጥሩ የሆነ ነገር፣ ተስፋኛ መሆን፣ ወደፊት አላማ መኖር አለበት የሰው ልጅ። ቁርስ መመገብ አለብን። ለራስ ጊዜ መስጠት፣ ራሳችንን ጊዜ መስጠት አለብን። ሁል ጊዜ busy መሆን መጨናነቅ የለብንም ማለት ነው። በየቀኑ የእግር ጉዞ ማድረግ፣ እንቅስቃሴ ማድረግ በጣም ወሳኝ ነገር ነው ማለት ነው። ለጤንነታችን እጅግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ይህን ካልን ደግሞ ወደ ሌላው ትምህርት እንሄዳለን ማለት ነው። ታይሮይድ ሆርሞን መብዛት፣ የታይሮይድ ሆርሞን መብዛት እናያለን ማለት ነው። የታይሮይድ ሆርሞን ጥቅሙስ ምንድን ነው የሚለው እናያለን። የታይሮይድ ሆርሞን ጥቅሙን ስናይ ለሰውነት እድገት፣ ለጤናማ የአእምሮ እድገት፣ የሰውነት ሙቀት መቆጣጠር፣ የሰውነት አሰራርን ማስተካከል፣ ለልብ ጡንቻ ማለት ነው፣ ለአጥንት እንዲሁም ለሌሎች የሰውነት ክፍሎች በትክክል እንዲሰሩ ማድረግ ነው ማለት ነው። የታይሮይድ ሆርሞን መብዛት ምልክቶች ውስጥ ምን ምን ናቸው? ታይሮይድ ሆርሞን የምንለው መብዛቱ ምልክቶቹ ምን ምን ናቸው? እሱን የምናያለን ማለት ነው። የፀጉር መመለጥ፣ የአይን ማበጥ፣ የታይሮይድ ማበጥ፣ እንቅርት፣ ፈጣን የልብ ምት፣ ላብ፣ የክብደት መቀነስ፣ የእጅ መዳፍ መሞቅና መርጠብ፣ የእጅ ጣት መንቀጥቀጥ፣ ለስላሳ ወይም ስስ ጥፍር፣ እነዚህ ነገሮች ናቸው ማለት። እነዚህ ነገሮች ምንድን ነው የሚባሉት? የታይሮይድ ሆርሞን መብዛት ምልክቶች ናቸው እነዚህ ማለት ነው። የታይሮይድ ሆርሞን እጥረት ምልክቶች፣ አሁን ታይሮይድ እጥረት አለብህ ይባላል ማለት ነው። እሱ ደግሞ ምንድን ነው እጥረቱን እናያለን። የታይሮይድ እጥረት የሚባለው የቅንድብ ፀጉር መሳሳት ወይም መመለጥ፣ የፊት ማበጥ፣ የታይሮይድ ማበጥ፣ እንቅርት፣ ደካማ የልብ ምት፣ የሰውነት ክብደት መጨመር፣ የሆድ ድርቀት፣ የጥፍር መሰባበር እነዚህ ምንድን ነው የሚባሉት? የታይሮይድ ሆርሞን እጥረት ምልክቶች ይባላሉ ማለት ነው። እሺ፣ አሁን የምናየው ቪያግራ ምንድን ነው? ብዙዎቻችሁ ታውቁት ይሆናል፣ ያውቁታል ማለት ነው። ማንም ሰው ያው የሚያነብ ሰው ብዙ ጊዜ የተለያየ ነገር ላይ ልታገኙ ትችላል። ቪያግራ ምንድን ነው? የጎንዮሽ ጉዳቶቹስ ምንድን ናቸው? በተለይ ወንዶች ይሄን ነገር በደንብ መስማት አለባችሁ ማለት ነው። ቪያግራም ለስንፈተ ወሲብ ወይም ስንፈተ ወሲብ ላለባቸው ወንዶች የሚታዘዝ መድኃኒት ሲሆን ተግባሩም የወንድ ብልት ጡንቻዎችን ዘና በማድረግና ወደዛ የሚሄደውን የደም ዝውውር በመጨመር የወንድ ብልት ያነቃቃል። በመሆኑም ወንዶች ይህን መድኃኒት ለሁሉም አይነት የወሲብ ግንኙነት ያለ ሐኪም ትዕዛዝ ይወስዳሉ። ይህ ደግሞ የራሱ የሆነ የጎንዮሽ ጉዳት ያስከትላል። ቪያግራም ለማን ይከለከላል? የልብ ችግር ላለባቸው ሰዎች፣ ከፍተኛ ወይንም ዝቅተኛ የደም ግፊት ካለ፣ የጉበት ወይም የኩላሊት በሽታ ካለ፣ የደም ህዋሶች ችግር ካለ፣ የሆድ ቁስለት ካለና የተለያዩ አይነት ችግሮች ማለት ነው። እነዚህ ካለበት ሰውየው ቪያግራም ይከለከላል ማለት ነው። ቪያግራ የጎንዮሽ ጉዳቶቹ ምንድን ናቸው? አሁን እዚህ ጋር እናያለን ማለት ነው። የጎንዮሽ ጉዳቶቹን እናያለን ማለት ነው። የአተነፋፈስ ችግር ይፈጥራል ማለት ነው። ራስ መሳት ይፈጥራል። የፊት ወይም ከንፈር፣ ምላስ እና ጉሮሮ ማበጥ ማለት ነው። ብልት ከተነሳ በኋላ ከ4 ሰዓት በላይ ተነቃቅቶ መቆየት ማለት ነው። የእይታ መቀየር ወይንም በድንገተኛ የእይታ መቆም፣ የጆሮ ጩኸት፣ ከባድ የደረት ህመም፣ ማቅለሽለሽና ላብ እንዲሁም አጠቃላይ የህመም ስሜት መሰማት ያካትታሉ ማለት ነው። ስለ ቪያግራም ይህን ካልን ማለት ነው። ቪያግራም በጣም መጥፎ ነው። ቪያግራም ማለት በጣም nature ነው አሪፉ፣ ተፈጥሮ ነው እንጂ በተፈጥሮ የተለያዩ ነገሮች መብላት ነው እንጂ አሪፉ። ቪያግራም እኔ አልመክርም። ቪያግራም በጣም መጥፎ ነው። እድሜ እየገፋ በሄደ ቁጥር፣ እድሜያቸው እየጨመረ በሄደ ቁጥር በኋላ ላይ ልምድ ካደረገ በኋላ አንድ ነገር አስቸጋሪ ነው የሚሆነው ማለት ነው። ወንዶች ጥንቃቄ ያስፈልጋቸዋል። የምናየው ማለት ነው የስኳር በሽታ የሚያመጣቸው መዘዞች ምን እንደሆኑ እናያለን ማለት ነው። የስኳር በሽታ በወቅቱ ካልታከመ፣ መድኃኒቶቹ በአግባቡ ካልተወሰዱ፣ አመጋገብ ማስተካከል ካልተቻለ፣ እንዲሁም የአኗኗር ዘይቤ ካልተስተካከለ በአብዛኛው የሰውነታችን ስርዓት ላይ ጉዳት ያስከትላል። በተለይ በጣም የሚዋዥቅ የደም ስኳር መጠን ሲኖር መዘዞቹ ይበልጥ የመከሰት እድል አላቸው። የስኳር በሽታ በአጭር ጊዜ የሚከሰትና ጊዜው በሄደ ቁጥር ቆይቶ የሚያስከትላቸው መዘዞች አሉ። የአጭር ጊዜ መዘዞች ምንድን ናቸው? የኬቶን አሲድ መብዛት፣ በሰውነት ውስጥ ያለው የኢንሱሊን እስከነጭራሹ ሲጠፋ እና የኢንሱሊን ተቃራኒ ስራ የሚሰሩትን እንደ ግሉካጎን እና catecholamine የሚባሉት ማለት ነው የመሳሰሉት ሆርሞኖች ሲበዙ ይከሰታል ማለት ነው። እነዚህ ሲበዙ ይከሰታል ማለት ነው። የሚታዩ ምልክቶችን እናያለን። የሚከሰት የማቅለሽለሽና የማስመለስ ባህሪ ይታያል ማለት ነው። በጣም ኃይለኛ የሆድ ቁርጠት ይታያል። የትንፋሽ ማጠር፣ ውሃ መጥማት፣ ብዙ ሽንት መሽናት፣ ራስ መሳት እነዚህ ናቸው ማለት ነው። ከፍተኛ የደም ግሉኮስ ከከፍተኛ የደም ውህዶች ጋር መኖር የሚታዩ ምልክቶችን እናያለን። እነዚህን ደግሞ የውሃ መጥማትና የሽንት መብዛት፣ የክብደት መቀነስ፣ ራስ መሳት። የረጅም ጊዜ መዘዞች ምንድን ናቸው? የአይን ላይ ችግር፣ የአይን ውስጥ የሚገኙ የደም ስሮች በስኳር በሽታ ምክንያት የተለያየ ለውጦች ያካሂዳሉ። በእነዚህም ጊዜ ደም ከደም ስሩ ውጭ እንዲፈስ ያደርጉታል ማለት ነው። የሚታዩ ምልክቶች እናያለን። ብዥታ ይፈጠራል ማለት ነው። በዛን ጊዜ ራስ ምታት፣ የአይን ህመም፣ ለማየት መቸገር፣ አለመቻል፣ እነዚህ ነገሮች ይከሰታሉ ማለት ነው። የኩላሊት በሽታ የሚለውን እናያለን። ኩላሊት በሽታ ለረጅም ጊዜ የቆየ የደም ግሉኮስ መጠን መብዛት በኩላሊት የደም ዝውውር ላይ ችግር ከማምጣቱ በተጨማሪ በኩላሊት ዋናው የስራ መሰረት የሆነውን የትንንሽ ደም ስሮች ስብጥርን ቅርጽ በመቀየር የኩላሊት ስራ ላይ እክል ሊፈጠር ይችላል ማለት ነው። የሚታዩ ምልክቶች እናያለን። ሽንት ቶሎ ቶሎ መምጣት፣ የድካም ስሜት፣ የሽንት ቀለም መቀየር፣ የጎንና የጀርባ ህመም፣ የሰውነት እብጠት፣ እነዚህ ነገሮች ይከሰታሉ ማለት ነው። የነርቭ ችግር በሽታ እየቆየ በሄደ ቁጥር እና የደም ግሉኮስ መጠን መቆጣጠር ላይ ችግር ካለ የነርቭ ችግር የመከሰት እድሉ ይጨምራል። በሁለቱም እግሮች ላይ የሚኖሩ የነርቭ ችግር በብዛት የሚታየው አይነት ነው። የሚታዩ ምልክቶች የእግር መደንዘዝ፣ የእግር መጠዝጠዝና ማቃጠል፣ የሰውነት መዛል፣ አለመታዘዝ፣ የሰውነት መንቀጥቀጥ፣ ሽንትና ሰገራ ለመቆጣጠር መቸገር ማለት ነው። የእግር ቁስል በስኳር ህመም የተጠቃ ሰው እግር ላይ ብዙ አደጋዎች ይከሰታሉ። የእግር ደም ስሮችም በበሽታው ስለሚጠቁ ምንም አይነት ቁስል ቶሎ እንዳይድን ያደርጉታል ማለት ነው። የሚታዩ ምልክቶች እናያለን። ከፍተኛ የእግር ላብ፣ የእግር መድረቅ፣ የእግር መሰነጣጠቅ፣ የእግር ቁስል መኖር፣ ቁስሉ ቶሎ አለመድረቅ፣ እነዚህ ነገሮች ናቸው ማለት ነው። የጨጓራና የአንጀት ችግር የስኳር ህመም በስርዓት እንሽርሽሪት ሂደት ላይ ችግር ስለሚፈጥር ምግብ ጨጓራ ምግብ የመፍጨት ሂደትን ላይ እክል ይፈጥራል። እንዲሁም ምግብ ከጨጓራ ወደ አንጀት የሚጣራበት ጊዜ መጨመርና በአንጀት ላይ የምግብ ስርገትን ያዘገያል። የሚታዩ ምልክቶችን የሆድ ቁርጠት፣ የሆድ ድርቀት እና ተቅማጥ፣ የሆድ መነፋት፣ የምግብ ፍላጎት መቀነስ፣ ማቅለሽለሽና ማስታወክ፣ ትንሽ በልቶ የመጥገብ ስሜት፣ እነዚህ ነገሮች ይፈጠራሉ ማለት ነው። ሌላው ስንፈተ ወሲብ ችግር የሚለው ነው። ስኳር ህመም ሲኖር ወደ ብልት የሚደርሰው የደም ፍሰት መጠን ስለሚቀንስ ህመምተኛው የስንፈተ ወሲብ ችግር ሊያጋጥመው ይችላል ማለት ነው። የሚታዩ ምልክቶች የወሲብ ፍላጎት መቀነስ፣ ብልት የመነሳት ችግር፣ ቶሎ የመጨረስ ችግር፣ በወሲብ ጊዜ የሚኖረው ህመም ማለት ነው እና የብልት መድረቅ፣ እነዚህ ነገሮች ይፈጠራሉ ማለት ነው። የጥርስና የድድ ላይ ችግሮች እናያለን። የደም ውስጥ የስኳር መጠን መብዛት ለጀርሞች ጥሩ የመራቢያ ሁኔታውን ስለሚፈጥር ጥርስና ድድ ላይ ኢንፌክሽን እንዲፈጠር ያደርጋል። የሚታዩ ምልክቶች የጥርስ መበስበስ፣ መቦርቦር፣ መጥፎ የአፍ ጠረንና የድድ መድማት፣ የድድ መሸሽ ማለት ነው። እነዚህ ነገሮች ናቸው ማለት ነው። እሺ ውድ ጓደኞቼ አንድ ጥቅስ ልንገራችሁና ጨርሳለሁ ማለት ነው። በሽታውን የደበቀ መድኃኒት አይገኝለትም ይለናል ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።